ስልክ ማስጮህ፣ መውጣት መግባት፣ እኒህና ሌሎች መሰል ተያያዥነት ያላቸው ጉዳዮች መድረኩን ሊረብሹ የሚችሉ ፈጽሞ መታየት መቻል የለባቸውም። በተገቢው መልኩ የመጣንበትን ዓላማ አሳክተን ለመሄድ ከእናንተ ዲስፕሊን ሆኖ መከታተል ይጠበቃል ማለት ነው። ሳይፈቀድለት መነጋገር፣ እዛ አካባቢ ላይ አንድ ወታደር ነው እዛ አካባቢ ያለው የሰው ኃይል ምንም አይነት ዲስፕሊን በጣሰ መልኩ ሳይፈቀድለት በራሱ ሰብሮ እየገባ መድረክ የሚያደናቅፍበት የተለያየ ነገር የሚያደርግበት ሁኔታ መፈጠር መቻል የለበትም የሚለውን መያዝ ነው። ከዛ ውጭ የእረፍት ሰዓት አለ። ጠዋት ከ4:30 እስከ 5 ሰዓት
ተቋም የጋራ የተገመገመ ነው። ስለዚህ ሁሉም ሰው ማስታወሻ መያዝ ይጠይቀዋል። ከዛ በኋላ በሪፖርቱ ላይ የተነሱ የተቀመጡ ነገሮች አሉ። አይ ይሄን ቀበሌ አይገልጽም የሚልም ሰው ካለ በዝርዝር ማንሳት ይችላል። ስለዚህ አጠቃላይ ሪፖርቱ መግቢያ ነው። መግቢያውን ያው ባላነበውም ችግር የለው። የሪፖርት ወሰን አለው። የ9 ወር ስለሆነ ዓላማ አለው። ዓላማው በ9 ወር የነበሩ መልካም ተሞክሮችን በማጎልበት እንዲሁም የነበሩብንን ችግሮች በማስተካከል የተሻለ የሰላም ሰራዊት በመገንባት የወረዳውን ሕዝብ የልማትና የሰላም ተጠቃሚ ማድረግ ነው ዓላማው። ከዛ አንጻር አጠቃላይ ዝርዝር ተግባራቶች በጥንካሬና በድክመት ለማስቀመጥ ጥረት አድርገናል። የመጀመሪያው ከቁልፍ ተግባራት አንጻር የሰላም ሰራዊት ግንባታችን ምን ይመስላል የሚለውን ለማየት እንሞክራለን። የሰላም ሰራዊት ግንባታችንን ስንመለከት የወረዳችን ሕዝብ ሰላምና ደህንነትን ለማረጋገጥ በሚካሄደው ርብርብ ጥረት ግንባር ቀደም መሪ ተዋናይ ሆኖ በቀበሌ ያለው የጸጥታ ኃይል ህዝብን በሰላም ሰራዊት አግባብ ማንቀሳቀስ ይጠበቅበታል። በዚህ መሰረት በየደረጃው ያለው የሰላም ሰራዊት ግንባታ አደረጃጀት አፈጻጸም ሲታይ በተለይ በቅድመ ዝግጅት እቅድን አቅዶ ወደ ተግባር ከመግባት አኳያ የጠራ እቅድ ዝግጅት ሁኔታ በጥንካሬና በድክመት ስንመለከተው በጥንካሬ የጸጥታ ተቋማት የህዝብ ክንፍ በመለየት እቅድ ማቀድ መቻሉ ነው። በተለይ በወረዳ ደረጃ እያንዳንዱ ተቋም የህዝብ ክንፋችን ምንድን ነው፣ እንዴት ነው ማስራት ያለብን የሚለውን እቅድ በማቀድ እስከ ታችኛው መዋቅር ድረስ ለማውረድ ጥረት ተደርጓል። በተመሳሳይ ቀበሌ መዋቅራችንም ላይ እቅድ ያቀደ የላኩ የቀበሌ መዋቅሮች እንዳሉ በጥንካሬ የታየበት ሂደት ነው ያለው። ሌላው በየተቋማቱ የ management council በተለይ የአደረጃጀቶች እቅድ፣ የማኔጅመንት ኮሚቴ፣ የተለያዩ የአንድ ለአምስት ዕለታዊ፣ ሳምንታዊ፣ የአማካሪ ምክር ቤት፣ የሰላም ኮሚቴ፣ የሰላም ክበባት እነዚህን እቅዶች በተገቢው መልኩ ለማቀድ ጥረት ተደርጓል። ቀበሌ መዋቅራችንን በዚህ ልክ አቅዶ ወደ ተግባር የገባበት ሂደት መኖሩ በጥንካሬ ያየንበት ሂደት ነው ያለው። ሌላው የአጎራባች ወረዳና ቀበሌ ግንኙነትን ለማጠናከር እቅድ መታቀዱ በተለይ ወረዳ ላይ በተገቢው መንገድ ለማቀድ ጥረት ተደርጓል። የታችኛው መዋቅርም ቀበሌ ከቀበሌ ወረዳ ከወረዳ ግንኙነት ለመፍጠር በሚያስችል መልኩ ጅምሮች መኖራቸው ያየንበት ሂደት ነው ያለው። ሌላው የመልካም አስተዳደር እቅድ በ9 ወሩ ምን እቅዶችን አቅደን ልንፈጽማቸው የምንችል መሆኑን በመልካም አስተዳደር ችግሮች መሰረት አድርገን በአጭር በመካከለኛና በረጅም ጊዜ ለማቀድ ጥረት ተደርጓል። በዚህም ልክ ታች አፈጻጸሙ እናያለን። ሌላው የቀበሌ መዋቅራችን የቀበሌውን ነባራዊ ሁኔታ ያገናዘበ እቅድ ማቀድ መቻሉ አስተዳደር ጸጥታ 31 ቀበሌ አቅዷል። ሚሊሻ ኮማንደር 32 ማቀድ ችሏል። የቀጠና አስተባባሪዎች በተመሳሳይ አምስቱም የቀጠና አስተባባሪዎች እቅድ ማቀድ መቻሉና እያንዳንዱ የቀጠና አስተባባሪ በስሩ ያለው officer ጭምር እቅድ ያቅዶ እንደላከ ያየንበት ሂደት ነው ያለው። ሌላው የሃይማኖት ተቋማት ጉባኤ በተለይ በወረዳ ደረጃ ያሉት በተሻለ መልኩ እቅድ ያቅደው መንቀሳቀሳቸው በጥንካሬ ያየንበት ሂደት ነው ያለው። ቀበሌም አካባቢ 28 ቀበሌዎች የሃይማኖት ተቋማት ጉባኤ ለማቀድ ጥረት ተደርጓል። ነገር ግን 100% አለማቀድ ችግሮች እንዳሉ በድክመት አስቀምጠዋለሁ። ሰላም ኮሚቴም ሰላም ክበባትም በተመሳሳይ። ሌላው ተቋማችን ላይ ያው የተለያዩ እቅዶች አሉ። የቢኤስሲ፣ የንቅናቄ፣ የግለሰብ ከ6 ወር እስከ ወራት ድረስ እቅዶች መታቀዳቸው የተሻለ ነገር አለ። በተመሳሳይ የህዝብ ግንኙነት አመታዊ እቅድ፣ የግጭት መከላከል፣ የማህበረሰብ መር ጸረ አክራሪነት፣ የሰላም ሰራዊት፣ የዜጎች ቻርተር፣ የፖሊስ አደረጃጀቶች በተለይ አማካሪ ምክር ቤት፣ የቤተሰብ ፖሊስ እቅዶችን ለማቀድ የተሻለ ነገር እንዳለ ለማስቀመጥ ጥረት ተደርጓል። በተመሳሳይ የሚሊሻ አደረጃጀቶች እታች ድረስ የኃይል የቲም የጋንታ አደረጃጀቶች አሉ። እነዚህ አደረጃጀቶች እቅድ ለማቀድ ያደረጉት ጥረት ጅምሩ ጥሩ ነው የሚል እንትን ያለው። ሌላው የስልጠና ማሰልጠኛ እቅዶች በተለይ የሰው ኃይላችንን አቅም ለማጎልበት በየደረጃው የሚሰጡ ስልጠናዎችን መሰረት አድርጎ የስልጠና ማሰልጠኛ እቅድ ማቀድ ተችሏል። ሌላው ተግባራቶችን በሩብ ዓመትና በወር በ checklist መልክ ለመስጠት ጥረት መደረጉ ለተቋማት፣ ለቀበሌዎች፣ ለሰራተኛ ጭምር በተገቢ መንገድ ተግባርን ለመገምገምና በተገቢ መንገድ ለማስቀጠል የተለያዩ checklist ኦችን መስጠት መቻሉ ነው። በድክመት ሁሉም እቅዶች ላይ በተለይ የተለጠጠና ሊያሰራ የሚችል ከማድረግ አኳያ ውስንነት አለብን ነው። በወረዳ ደረጃም በቀበሌ ደረጃም የህብረተሰቡን ሰላምና ደህንነት ሊያረጋግጥ በሚችል መልኩ የተለጠጠ እቅድ አቅዶ ከማስፈጸም አኳያ ውስንነት አለብን ነው። ሌላው የተለያዩ አደረጃጀቶች የቀበሌ መዋቅራችን 100% አቅዶ አለመላክ፣ ሃይማኖት ተቋማት ጉባኤ፣ የቀበሌ አስተዳደር ጸጥታ ላይ አንድ ቀበሌ ያላቀድ ያለ 025 ማንሳት እንችላለን። በተመሳሳይ የሰላም ኮሚቴ፣ የአማካሪ ምክር ቤት በሚፈለገው መንገድ አደረጃጀቶችን ተጠቅሞ እቅድ 100% አለማቀድ ችግሮች እንዳሉ ለማስቀመጥ ጥረት አድርገናል። ሌላው ቀበሌ መዋቅራችን ባቀዱት እቅድ ልክ ወደ ተግባር አለመግባት መንጠባጠብ ይታያል ነው በድክመት ያስቀመጠው። ሌላው የቀበሌ ፖሊስ ኦፊሰር በቀበሌ አስተባባሪዎች ሽፋን እቅድ ያለማቀድ ውስንነት አለ። አልፎ አልፎ መዘግየት፣ ቀጠና።